በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የጻድቃን መከራቸው ብዙ ነው የሚል ይሆናል። መዝሙረ ዳዊት መዝሙር 33 ከቁጥር 19 ላይ የምናገኘው የእግዚአብሔር ቃል ነው። መዝሙረኛው ዳዊት ሁልጊዜ እግዚአብሔር አምላኩን በዝማሬ በበገና የሚያገለግል የሚያመሰግን ነቢይ፣ ንጉሥ፣ ካህን ነው። መዝሙረኛው ዳዊት ሰባቱ ሀብታት የተሰጡት እግዚአብሔር የመረጠው ለእስራኤል መንግስት ለንጉስነት ለንግስና እግዚአብሔር የመረጠው እንደ ልቤ የሆነ ብሎ እግዚአብሔር የመሰከረለት ከእስራኤላውያን መካከል ለእግዚአብሔር እንደ ልቡ የሆነለት የእግዚአብሔር እንደ ልቡ የሚባል ነቢይ ነው። እግዚአብሔር እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁት ብሎ መስክሮለታል። እንደ እግዚአብሔር ልብ የሚኖር ነው። እንደ እግዚአብሔር ልብ ማለት የእግዚአብሔርን ፈቃድ አውቆ የእግዚአብሔርን ፈቃድ ተገንዝቦ በሕጉ በስርዓቱ በፈቃዱ ውስጥ መኖር ነው። አንድም ኃላፊያትና መጻያት የተገለጹለት በትንቢት የተናገረ በመንፈስ ቅዱስ ኃላፊውንም የሚያውቅ መጪውንም የሚናገር ነቢይ ነው። ስለዚህ እግዚአብሔር እንደ ልቤ የሆነ ዳዊትን አገኘው ብሎ መስክሮለታል። መዝሙረኛው ዳዊት አስቀድሞ በጻድቃን የሚደርስባቸውን በቅዱሳን የሚመጣባቸውን መከራ ተገንዝቦ ብዙ ሕማሞሙ ለጻድቃን፣ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ያድናቸዋል፣ አንዲቷ አጽም እንኳ አትተርፍም፣ እግዚአብሔር አጽማቸውን ይቆጥራል ይላል። ይሄንን በወንጌል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም አስተምሮናል። ሐዋርያትን በሚመክራቸው በሚያጽናናቸው ጊዜ እናንተስ የራሳችሁ ጸጉር ሳይቀር ተቆጥሯልና አይዟችሁ፣ አትፍሩ። ሥጋን እንጂ ነፍስን መግደል የማይቻላቸውን የዚህን ዓለም ነገሥታቱን፣ አላውያኑን፣ አሕዛቡን፣ መናፍቃኑን አትፍሩ። ነፍስና ሥጋን በአንድነት በገሃነም መቅጣት የሚቻለውን እግዚአብሔርን ፍሩ እንጂ አላውያን ነገሥታትን አትፍሩ። ዘመን ያመጣቸውን እንደ ጎርፍ መጥቶ የሚያልፉትን እነሱን አትፍሩ፣ በዚህ አትረበሹ፣ መከራችሁ ግን ብዙ ነው ብሏል። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ ብዙ መከራ አለባችሁ፣ ነገር ግን እኔ ዓለምን አሸንፌዋለሁና አይዟችሁ ብሎ ሐዋርያትን ያጽናናል። ሐዋርያት ከጌታቸው ከአምላካቸው ከመድኃኒታቸው ከኢየሱስ ክርስቶስ የተማሩ ስለሆነ በክርስቶስ የሚነገረውን ቃል ብቻ አይደለም የሰሙት፣ የእጁን ተአምራት ብቻ አይደለም ያዩት። ክርስቶስ አምላክ ሆኖ ሳለ፣ ክርስቶስ ንጉሥ ሆኖ ሳለ፣ ክርስቶስ ጌታ ሆኖ ሳለ በክፉዎች አይሁድ እጅ የተቀበላቸውን መከራዎች፣ ሕማማተ መስቀሉን አይተዋል። ግርፋቱን አይተዋል። ችንካሩን አይተዋል። መስቀሉን አይተዋል። ቁስሉን አይተዋል። ሞቱን አይተዋል። ጌታ ሰውን ለማዳን በመስቀል ላይ የተቀበላቸውን ጸዋትወ መከራ፣ ጸዋትወ መስቀል፣ መከራ መስቀሉን፣ ነገረ ሞቱን አይተዋል፣ ተገንዝበዋል። ስለዚህ ወንጌልን ለማስተማር መከራ እንዳለባቸው ተገንዝበዋል። በቃል የነገራቸውን በተግባር መከራ አለባቸው ብሏቸዋል። መከራ እየተቀበለ ነው ያስተማራቸው። ወንጌል መከራ ናት። በመጨረሻ ጣፋጭ ፍሬ የምታፈራ፣ ለአክሊል የምታበቃ፣ ለድል የምታበቃ ጦርነት ናትና ወንጌል ይሄንን አይተዋል። ስለዚህ ቅዱሳን ሐዋርያት ይህን አልጫውን ዓለም በወንጌል ጨውነት፣ በስብከታቸው ጨውነት፣ በመከራቸውም ጨውነት ሲያጣፍጡ መከራን ተቀብለዋል፣ ተገርፈዋል፣ ተሰቅለዋል፣ ታስረዋል፣ ተንገላተዋል። እጅግ ብዙ መከራዎችን አይተዋል። ይሄንን ዛሬ እኛ የምንመራበትን ቅዱስ ወንጌል ለዓለም ያዳረሱት በምቾትና በድሎት አይደለም። በወንጌል አገልግሎት እኔን የምትመስሉ የምታገለግሉ ወንድሞቼ፣ እንዲሁም እኛ እናንተን የምንመስላችሁ አብነት የምናደርጋችሁ አባቶቻችን የወንጌል መምህራን፣ ዛሬ እኛ በምናገለግልበት አኳኋን አልነበረም ሐዋርያት ወንጌልን የሰበኩት። በመከራ ውስጥ ሆኖ ነው። በችግር ውስጥ ሆኖ ነው። እየተገረፉ ነው ያስተማሩት። እየተገረፉ፣ እየታሰሩ፣ መከራን ተቀብለው በአሕዛብ በደረቅ ምላጭ ጸጉራቸው እየተላጨ፣ የሾህ ጫማ እየተሰፋላቸው በዚያ ውስጥ እየተራመዱ በደምና በአጥንት ነፍሳቸውን ሰጥተው ነው ወንጌልን ያስተማሩት። ቅዱስ ጳውሎስና ቅዱስ ጴጥሮስ ዛሬ መታሰባቸው ይደረጋል በቅድስት ቤተ ክርስቲያን። ሁለቱ የቤተ ክርስቲያን ማኅቶት ብርሃናተ ዓለም የተባሉ ቅዱስ ጴጥሮስ ወጳውሎስ ብዙ መከራን ተቀብለዋል። ወንጌልን ሲያስተምሩ እንኳን መጣላችሁ ብሎ የተቀበላቸው አልነበረም። እየተገረፉ ነው ያስተማሩት። እንዲያውም ቅዱስ ጳውሎስ እንዲህ ይላል፣ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ግርፋት ነውን? ሰይፍ ነውን? ረሃብ ነውን? ሞት ነውን? እሳት ነውን? ምንድን ነው? እስራት ነው? ከክርስቶስ ፍቅር ማን ይለየናል? እሳቱም ግርፋቱም መከራው ሁሉ ረሃቡ፣ ሞቱ ከክርስቶስ ፍቅር አይለየንም። ወንጌልን በመከራ ውስጥ ሆነን እንሰብካለን ብሎ ቅዱስ ጳውሎስ ለደቀ መዛሙርቱ ይሰብካል፣ ያስተምራል፣ ይመክራል። እኛ ዛሬ የሐዋርያትን ወንጌል እንደነርሱ እንሰብካለን ብለን በየመድረኩ ላይ ስንቆም ካልተመቻቸ፣ ድምፅ ማጉሊያው በደንብ ካልተሰማ፣ በዙሪያው ያሉት ምዕመናን ካልከበቡን፣ በፊት ለፊታችን ካልሆኑልን ደስ አይለንም። የምናስበው መከራውን አይደለም። ቅዱስ ጳውሎስ ቅዱስ ጢሞቴዎስን ተማሪውን ደቀ መዝሙሩን ሲሰናበት እንዲህ ብሎታል። ጢሞቴዎስ ሆይ በርታ፣ በነገር ሁሉ በልክ ሁን፣ መከራን ተቀበል፣ የወንጌል አገልግሎትን ሰባኪነትን ስራ አድርግ ይለዋል። በነገር ሁሉ በልክ ሁን፣ መከራንም ተቀበል፣ የወንጌል ሰባኪነትን ስራ አድርግ ይለዋል። በመከራ እንደሚሰበክ እኛ እኮ የምናስበው ሄደን ስናገለግል ስንሰብክ ሰባኪው የሚያስበው ንስሐ የሚገቡለትን ምዕመናን አይደለም፣ የሚያሳምናቸውን አሕዛብን አይደለም። ስንት ይከፈለኛል ነው ካልኩሌት የምናደርገው፣ የምናሰላው፣ የምናስበው ስንት ነፍስ አድናለሁ ብለን ሳይሆን ስንት ይከፈለኛል ብለን ነው። ስንት ሰው ያከብረኛል ብለን ነው። ዛሬ የምናርፍበት ቦታ፣ የምንተኛበት አልጋ፣ የምናድርበት ሆቴል የሚያሳስበን እኛ፣ የሚከፈለን አበል የሚያሳስበን እኛ፣ የሚከፈለን ደሞዝ ምንዳ የሚያስጨንቀን እኛ። ሐዋርያት የሚያስጨንቃቸው የነበረው በእነርሱ መከራ ስንት ሰው እንደሚያድኑ ነው። ስንት ነፍስ እንደሚያተርፉ ነው። በነፃ የተቀበሉትን በነፃ ለመስጠት ዛሬ ቅዱስ ጴጥሮስና ቅዱስ ጳውሎስ ስለ ወንጌል፣ ስለ አገልግሎት፣ ስለ ክርስቶስ አምላክነት፣ ስለ እውነት ለመመስከር ቁልቁል ተሰቅለዋል፣ አንገታቸውን ሰጥተዋል። በብዙ መከራ ወንጌልን ሲሰብኩ እየታሰሩ እየተገረፉ የራሳቸው ፀጉር በደረቅ ምላጭ ተላጭተው እየቆሰሉ ደማቸውን እያፈሰሱ። የሚገርመው ግን እነዚህ ሐዋርያት በነገስታት ፊት ቀርበው፣ በገዢዎች ፊት ቀርበው፣ በአላውያን ፊት ቀርበው ሁለተኛ ወንጌል አታስተምሩ ተብሎ ሲገረፉ ጉርሻ እንደተቀበለ ከንጉሥ እጅ ደስ ብሏቸው በሐሴት ይወጡ ነበር ስለተገረፉ። እኛ ዛሬ በክፉ ዓይን ስንታይ አገልግሎታችንን እንተዋለን፣ ወደኋላ እንቀራለን። ሐዋርያት ሲገረፉ ይደሰታሉ፣ ሲታሰሩ ይደሰታሉ። መሬት ለመሬት ተጎትተዋል። የእንስሳት ጭራ ላይ ታስሮ መሬት ለመሬት ተጎትተዋል። ወደ እሳት ውስጥ ተወርውረዋል፣ ተገርፈዋል በነገስታት ፊት። አካላቶቻቸው ሕዋሳቶቻቸው ተቀነጣጥበዋል በሕይወት እያሉ። ዛሬ ኔሮን ቄሳር የተባለ የሮም ንጉሥ ዓለምን እንደ ገል ቀጥቅጠው እንደ ሰም አቅልጦ የገዛ ቅዱስ ጳውሎስንና ቅዱስ ጴጥሮስን አሰራቸው በወህኒ። ለምን? እኔ የማመልከው አምላክ አለ፣ አጵሎንን ነው የማመልከው። ልትሰግዱስ የሚገባው አምላክ ነው ብላችሁ ልትመሰክሩለትስ የሚገባው አጵሎን ነው እንጂ እናንተ የምትሉት በመስቀል ላይ ተሰቅሎ የሞተው ክርስቶስ አይደለም አምላክ እያለ ያስፈራራቸው ይገርፋቸው ነበር። አንተ ተሰቅሏል እንደምትለው እንደ አምላኬ ነው እንደምትለው እንደ ማርያም ልጅ እንደ ኢየሱስ እንሰቅልሃለን እንሰቅልሃለን እያሉ ያስፈራራል። ምዕመናን ይሄን ሰሙ። ይሄንን ስለሰሙ ምዕመናን በሌሊት ቅዱስ ጴጥሮስን ለማስመለጥ መላ ፈይደው ዘይደው መምህራቸው እንዲቆይላቸው ከሮም ለማስወጣት እየጣሩ ባለበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ተገለጠለት። በሮም አደባባይ ላይ ተሰቅሎ ታየው፣ በራእይ ተገለጠለት። ቅዱስ ጴጥሮስ አዘነ። ጌታ ኢየሱስ ክርስቶስ ባለፈው በጎልጎታ በአይሁድ አደባባይ ሰቀሉ፣ ዛሬ ደግሞ በሮም አደባባይ ሰቀሉህን ብሎ አዘነ። ታዲያ አንተም ፈርተሃል፣ የሚሰቀልልኝን ባጣ ነው አለው። ቅዱስ ጴጥሮስ ገባው። የምዕመናኑ ፍላጎት እሱን ከሞት ለመታደግ ቢሆንም እሱም በዙም ቢስማማ ስለ ክርስቶስ ስለ ወንጌል ክብር መሞት እንዳለበት ተገነዘበ። በዮሐንስ ወንጌል ምዕራፍ 21 ላይ እንዲህ የሚል ቃል አለ። የዮና ልጅ ስምዖን ጴጥሮስ ሆይ ከነዚህ ሁሉ ትወደኛለህን አብልጠ? አዎን እወድሃለሁ። በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ ብሎ ከነገረው በኋላ አንተ ጴጥሮስ ጎልማሳ ሳለ ወደ ፈለክበት ራስህ ታጥቀ ወደምትሻው ትሄዳለህ። በጎለመሰ ጊዜ ግን እጅህን ትዘረጋለህ፣ ሌሎች ያስታጥቁሃል፣ ወደማትወደውም ቦታ ይወስዱሃል ብሎ የነገረው ቃል ይፈጸም ዘንድ ጴጥሮስ ሞትን ለጊዜው ባለመፈለግ ከሮማ አደባባይ ለማምለጥ በምዕመናኑ ምክር ቢጓዝ ክርስቶስ ግን መለሰው። ስለዚህ ወደ አደባባይ መጣ። እኔ ስለ አምላኬ መሰክራለሁ፣ አጵሎን አምላክ አይደለም፣ የተሰቀለው የናዝሬቱ ኢየሱስ ነው አምላክ ብሎ ስለመሰከረ ኔሮን ቄሳር ቅዱስ ጴጥሮስ አምላኬ ነው እንደሚለው እንደ ኢየሱስ እንደ ማርያም ልጅ ይሰቀል ብሎ ወሰነበት። የንጉሥ ትእዛዝ ነውና ሰቃልያኑ ጴጥሮስን በሮማ አደባባይ ለመስቀል በወሰዱት ጊዜ ቅዱስ ጴጥሮስ እንዲህ አለ፣ አንድ ጊዜ ስሙኝ አለ። ሰሙት፣ አዳመጡት። ይመለሳል ብለው ነው። ጌታዬ ወደ ላይ ሽቅብ ተሰቅሏል፣ እኔ ግን እንደ ጌታዬ ወደ ላይ አትስቀሉኝ፣ ቁልቁል ዘግዝቃችሁ ስቀሉኝ እንጂ እንደ ጌታዬ ክብር አይገባኝም አለ። ዋናው መሰቀሉ ነው። ከፈለገስ እናድርግለት እንደ ኑዛዜ ቆጥረን ብለው ቅዱስ ጴጥሮስን በዛሬው ቀን ሐምሌ 5 ቀን 69 ዓመተ ምህረት ቅዱስ ጴጥሮስን በሮማ አደባባይ ቁልቁል ሰቀሉት። ሐዋርያው ቅዱስ ጳውሎስንም አንገቱ በሰይፍ እንዲሰየፍ ፈረደበት ኔሮን ቄሳር። ያን ጊዜ አንገቱን የሚቆርጡ ቅዱስ ጴጥሮስን ሰቃሊያን ወደ መሰቀያው አደባባይ ሲወስዱት አንገት የሚቆርጡ ሰያፊያን ደግሞ ቅዱስ ጳውሎስን ወደሚሰየፍበት አንገቱ ወደሚቆረጥበት ሲወስዱት የንጉሱ የኔሮን ቄሳር ልጅ አየችው። ወዴት ትወስደዋለህ አለች። አንገቱ ወደሚቆረጥበት ቦታ ወስጄ አንገቱን ልንቆርጠው ነው። ጳውሎስም አንቺ ልጅ አላት፣ መጎናጸፊያሽን ስጪኝ አላት። ሰጠችው። በትምህርቱ አምና ነበርና መጎናጸፊያዋን ለቅዱስ ጳውሎስ ሰጠች። ያችን አንገቱ ላይ አድርጎ ወደሚቆረጥበት ሄደ። በሄደም ጊዜ መቆረጫው ቦታ መሰየፋው የሰማዕትነቱ ቦታ ላይ ሲደርስ አንገቱን የሚቆርጡ ሰዎች ፊቱን በዚያ በመጎናጸፊያ ሸፍነው አንገቱን ቆርጦ ራሱን በመጎናጸፊያው ጠቅልሎ ወደዚያ ጣሉት። ግዳይ ጥለው መቁረጣቸውን መግደላቸውን ለኔሮን ቄሳር ለአባቷ ሊነግሩት በመጡ ጊዜ አሁንም መንገድ ላይ አገኘቻቸው። ጳውሎስ የት አለ አለችው። ጳውሎስማ አንገቱን ቆርጠን በአንቺ መጎናጸፊያ ጠቅለን እዛ ጥለንልሻል፣ ሄደሽ ማየት ትችያለሽ አላት። አንተ ትዋሻለህ እንዴ አለችው። አሁን እኮ ጳውሎስና ጴጥሮስ በዚህ አልፎ ሄዱ እኮ አለችው። እንዴ ጴጥሮስ ቁልቁል ተሰቅሏል፣ ጳውሎስም አንገቱን ቆርጠናል፣ ሂጂ ከመጎናጸፊያሽ ጋር አንገቱን ታገኘዋለሽ አላት። እንዴ ይኸው ጳውሎስ መጎናጸፊያዬን ሰጠኝ እኮ ብላ አሳየቻቸው። እርሷ አምና ስለነበረ ቁልቁል የተሰቀለው ቅዱስ ጴጥሮስ ስለ ሃይማኖት ስለ ወንጌል፣ አንገቱን የተሰየፈው ቅዱስ ጳውሎስ ስለ ሃይማኖት ለዚች ለአማኝ ለንጉሱ ላስገዳዩ ለጣዖት አምላኪው ልጅ ሃይማኖቷን ያጸኑ ዘንድ ቅዱስ ጳውሎስና ቅዱስ ጴጥሮስ በአጠገቧ ሰላም ብሏት አለፉ። የሰጣትንም መጎናጸፊያ መለሰላት። ያን ጊዜ መጎናጸፊያውን ስታሳያቸው በእውነት እነዚህ የእግዚአብሔር ልጆች ናቸው፣ አምላካቸው ኃያል ነው ብለው አመኑ።
እነርሱም ተጠመቁ። ጻድቃን መከራቸው ብዙ ነው። የመከራቸው ብዛት ግን ለኃጢያን በረከት ሆኖ ይተርፋቸዋል፣ ወደ ጽድቅ መንገድ ይመራቸዋል። ስለዚህ እነሱ ገለን መተናል ሲሉ እሷ ደግሞ በዚህ አልፈዋል አለች። ሊቁ እንዲህ ብሏል። ስምዖን ወልደ ዮና ደምከ በጽዋ መስቀል ተቀዳ ወደመ ጳውሎስ ሰማያተ ጸራ ይላል። የዮና ልጅ ስምዖን ጴጥሮስ ሆይ ደም በመስቀል ጽዋ ተቀዳ፣ የጳውሎስም ደም በሰማያት ይጣራል። ልክ እንደ አቤል ደም። እሁየ ቃየል ቀተለኒ በአመፃ፣ ወንድሜ ቃየል በአመፃ ገደለኝ ብላ የአቤል ደም እንደምትካሰስ በሰማይ እንደምትጣራ የቅዱስ ጳውሎስም ደም በግፍ ገደሉኝ፣ አንገቴን ቆረጡ ብላ በክርስቶስ መንበር ፊት በሰማያት ትጣራለች፣ ትካሰሳለች። ስለዚህ ይሄን እንደሚያደርጉ አስቀድሞ አውቀዋል፣ አስተምረዋል። ለዚህ ነው ለልጁ ለጢሞቴዎስ በመስዋዕት እንደሚደረግ እንዲሁ ዛሬ በእኔ ሕይወት እኔ በሕይወቴ ይሰዋለሁ፣ መልካሙንም ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የድል አክሊልም ተዘጋጅቶልኛል። ይሄንንም የጽድቅ ፈራጅ ከሆነው ከጌታዬ ከኢየሱስ ክርስቶስ ከእግዚአብሔር ይቀበላለሁ። ይህ ደግሞ ለእኔ ብቻ አይደለም፣ እንደኔ በስሙ መከራ ለሚቀበሉት ሁሉ የተዘጋጀ ነው አለ። ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ። ምዕመናን፣ የእግዚአብሔር አገልጋዮች መልካሙን ገድል እንጋደል፣ ሩጫችንን እስከምንፈጽም ድረስ። መልካሙ ገድል ምንድን ነው? በሃይማኖት መጽናት ነው። አለመዋሸት ነው። አለመስረቅ ነው። ከኃጢአት መራቅ ነው። ወንድምን መውደድ ነው። በፍቅረ እግዚአብሔር መኖር ነው። እግዚአብሔር እንደወደደን ወንድሞቻችንን፣ ባልንጀሮቻችንን፣ ወደረኞቻችንን ሁሉ መውደድ ነው። እግዚአብሔር አምላክ እኮ እየገደሉት፣ እየሰቀሉት፣ እየተዘባበቱበት ነው። አባ ስረይ ሎሙ፣ አባት ሆይ ይህን ኃጢአት አትቁጠርባቸው፣ አበሳ በደል አታድርግባቸው፣ ባለማወቃቸው ነው ብሎ ከራሱ ከመንፈስ ቅዱስም ከአባቱም ያስታርቅ ነበረ። ለዚህ ነው ቀዳሜ ሰማዕት ሊቀ ዲያቆናት እስጢፋኖስም ይህንን ኃጢአት አትቁጠርባቸው፣ ነፍሴን ግን በክብር ተቀበል ብሎ ያለው የድንጋይ ናዳ ሲያወርዱበት እነዚህ ክፉዎች አይሁድ መልካሙን ገድል ያልተጋደሉ ብዙ አሉ። ክፉን ገድል የተጋደሉ በዚህ ምድር ላይ ስንኖር በኃጢአትም እንኑር በጽድቅ መከራ አለ፣ ችግር አለ። መከራው ግን ለክብር የሚያበቃው ለአክሊለ ሕይወት የሚያበቃው መልካሙን ገድል ስንጋደል ነው። የወንጌልን አገልግሎት ስንወጣ ነው። ሰባኪያን በስብከት፣ ካህናት በቅዳሴ በውዳሴ፣ ምዕመናን በአስራት በኩራት በትሩፋት በጽድቅ በመኖር ይህን ስናደርግ መልካሙን ገድል ተጋድነናል። በጎጥ ስንለያይ፣ በቋንቋ ስንለያይ፣ አንዱ አንዱን ሲያሳድድ፣ አንዱ በአንዱ ላይ ሲያደባ፣ አንዱ በአንዱ ላይ በሐሰት ሲመሰክር፣ ወንድሙን ሲጠላ ክፉ ገድል እንጂ በጎ ገድል አይደለም። ስለዚህ ዛሬ የዓለም ብርሃናት የቤተ ክርስቲያን መብራት የሆኑት ታላላቆቹ አባቶቻችን የሐዋርያት አለቃ ቅዱስ ጴጥሮስ፣ የክርስቶስ ምርጥ ዕቃው የሆነው ቅዱስ ጳውሎስ ስለ ወንጌል አገልግሎት፣ ስለ ሃይማኖት፣ ስለ እግዚአብሔር ጴጥሮስ ቁልቁል ተሰቀለ፣ ጳውሎስ አንገቱን ተሰየፈ። መልካሙን ገድላቸውን ፈጸሙ። እኔና እናንተም ከእነርሱ ልንማር ይገባል። የወንጌል አገልጋዮች እንደኔ ወንጌልን ስናገለግል በመከራ መሆኑን ማሰብ አለብን። የሐዋርያትን መንገድ የሚከተል የሐዋርያት መከራ ይደርስበታል። ወንጌል እሰብካለሁ ካልክ፣ ወንጌላዊ ነኝ ካልክ፣ የሐዋርያት ልጅ ነኝ ካልክ የሐዋርያት ግፍ በሙሉ ይደርስብሃል። ትገፋለህ፣ ትገረፋለህ፣ ትታሰራለህ። ለዚህ እኮ ነው ብዙ ወንድሞቻችን ብዙ አባቶቻችን ያለ በደላቸው ያለ ዕዳቸው በወህኒ የሚበሰብሱት፣ ሁልጊዜ እንደ ጥጃ የሚታሰሩት፣ ሁልጊዜ የሚገረፉት፣ መከራ የሚደርስባቸው የሐዋርያት ልጆች ስለሆኑ ነው። የሐዋርያት ልጅ የሐዋርያትን መከራ ይወርሳል፣ እንወርሳለን። ስለዚህ ጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። መከራ ከደረሰብን እንዴት ነው የምንድነው ትለኝ እንደሆነ በመንግሥተ ሰማያት እንደ አበባ ትፈካለ፣ እንደ ፀሐይ ብርሃን ታበራለ፣ ከፀሐይ ሰባት እጅ ታበራለ። የብርሃናተ ዓለም የቅዱስ ጳውሎስ ወቅዱስ ጴጥሮስ በረከታቸው፣ አማላጅነታቸው፣ ቃል ኪዳናቸው፣ የአምላካቸው ቸርነት ከሁላችን ጋር አድሮ ለዘላለሙ ይኑር። ይቆየን።